ያለፉትን 33 ዓመታቶች ባክኖ እንዲረሳ የተደረገ አንድ ታላቅ ፕሮጀክት ወደ ሥራ መግባቱ ተሰምቷል። ዓለም ሁሉ ወደ ኢትዮጵያ ፊቱን አዙሮ መነጋገር ጀምሯል። ምክንያቱ ደግሞ ኢትዮጵያ ሀገራችን ከተጋረጠባት ከረሃብና የኑሮ ውድነት ጣር ክፉ ችንካር ትላቀቅ ዘንድ እጅግ በጣም ብዙ ተስፋ፣ ጥቂት ስጋት ያዘለ ወሳኝ ጉዳይ ከምዕራብ ኢትዮጵያ ከጋምቤላ ተሰምቷል። ታላቁ ፕሮጀክት ሊጀምር መሆኑ ነው የተነገረው። ድፍን 33 ዓመታትን ሆነ ተብሎ እንዲባክን እንዲረሳ የተደረገው፣ በአሻጥርና በፖለቲካ ሴራ ቁማር የሥራ ፋይሉ ገሸሽ ተደርጎ የነበረው ግዙፉ ፕሮጀክት እነሆ ነፍስ ዘርቶ ነፍስ ሊዘራብን ተስፋችንን ሊያለመልመው መሆኑ ነው የተሰማው። የሀገር ውስጥ ፖለቲካን ብቻም ሳይሆን የጎረቤት ሀገር ክፉ ባላንጣችን ሀገረ ግብፅ፣ አለፍ ሲልም አሜሪካ የሴራና ተንኮል እጃቸውን አረዘሙብንና ታትረንና ሰርተን ከመናው እንዳንቋደስ ያለፉትን 3 አስርት ዓመታት በላይ እንዳሻን እንዳንንቀሳቀስና እንዳንበር ህዋውን ቀዝፈን ምድሩን ምሰን ባህሩን ገድበን አሳውን አስግነን እንዳናለማ ሆነን ከረምን። 33 ዓመታትም እንደዋዛ አልፈውን ነጉደው በቁጭት እንሆ ዘከርናቸው። በእርግጥም ዛሬ ላይ እየተሰማ እንዳለው ያለፉትን 33 ዓመታት እንዳንለማ እጅ እግራችን ታስሮ የነበረበት ችንካርና ካቴናው ተበጣጥሶ ወድቆ ወደ ሥራ ገባን፣ ተነሳን፣ ቆምን፣ መራመድ ጀመርን ተብሏል። ይህንን ሰምቶ አለመደሰትና ተስፋም አለማድረግ ከቶ እንዴትስ ሊቻል ይችላል? ይህ ሲታይ ለዓይን የሚማርክና እየተገማሸረ ሲፈስ ደግሞ ቀልብን የሚማርከው ግን ደግሞ ረስተነው የከረምነው ሰው ሰራሽ ግድብ አሌሮ ይባላል። በምዕራብ ኢትዮጵያ ከጋምቤላ ከተማ በስተደቡብ በግምት 50 ኪሎ ሜትር ርቀት ላይ፣ ከመዲናችን አዲስ አበባ ደግሞ በስተምዕራብ አቅጣጫ 777 ኪሎ ሜትር ርቀት ላይ የሚገኘው ሰው ሰራሹ የውሃ ግድብ የዛሬ 33 ዓመት በቀድሞው የደርግ መንግስት ጊዜ ለእርሻ መስኖ ፕሮጀክት ሆኖ በኢትዮጵያና በያኔዋ ሶቪየት ኅብረት ራሻ መንግስት ትብብር የአልዌሮና የባሮ ወንዞችን ጠልፎ ወደ አሌሮ በመሳብና ግዙፍ ግድብ በመፍጠር ትልቅ የሀገር ልማት ፕሮጀክት ቢዘጋጅም ወዲያው ግን ደርግን አባሮ ስልጣን የያዘው ኢህአዴግ ሙሉ በሙሉ ፕሮጀክቱን አቆመው እንዲረሳም አደረገው። እንደ መረጃ ምንጮች መረጃ መሰረትም ጉዳዩን አስመልክቶ የማምሻ ሕይወታቸውን በስደት እየገፉ የሚገኙት የደርጉ ቁንጮ ሰው ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ካረፉበት የስደት መኖሪያቸው ዚምባብዌ ሆነው ለጸሐፊ ይታገሱ ጌትነት ገበየሁ ታሪካቸውን ጽፎ ያበረክትላቸው ዘንድ በነገሩት መሰረት ጸሐፊውም የስደተኛው መሪ ትረካዎች በሚል ሰይሞ ባለፈው ዓመት 2016 አሳትሞ ለንባብ ባበቃው ባለ 327 ገጽ መጽሐፍ ላይ አዛውንቱ ሰው የቀድሞ የደርግ መሪ ኮሎኔል መንግስቱ ኃይለማርያም በመጽሐፉ ገጽ 163 ላይ የዚህ ጅማሮ ስለተበሰረው የአሌሮ የመስኖ ግድብና የጋምቤላ አካባቢ ልማት በዝርዝር ካወጉ በኋላ ምን ዋጋ አለው አሉ ሰውየው። ምን ዋጋ አለው ለፍሬ ሳናደርሰው ወያኔ ገባ ሲሉ በቁጭት አስታውሰዋል። በሳይበሩ ዓለም የመረጃና መሰል ሀገራዊ ጉዳዮች ትንታኔው ሰፊ ተነባቢነትን ያተረፈው ካፒታል ኢትዮጵያ ድረገጽ ባለፈው December 23 2024 ማለት ነው የቀድሞው የደርግ መንግስት የኢኮኖሚና ማህበራዊ ጉዳዮች ኃላፊ የነበሩትና የሻምላው ትውልድ ግለ ታሪክ መጽሐፍ ጸሐፊውን አቶ ፋሲካ ሲደልልና የኢፌድሪ የመስኖ ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይን አጣቅሶ ኢትዮጵያ ከ3 አስርት ዓመታት በኋላ የአሊዌሮን ግድብ ፕሮጀክት ወደ ሥራ ልታስገባ ነው ሲል በእንግሊዝኛ ቋንቋ ባሰፈረው ሰፊ ሀተታው እንዳመላከተው ጋምቤላዎች አፔኖ ሲሉ የሚጠሩት ይኸው የቀያቸው የተፈጥሮ ጸጋ ልዩ መናቸው አልዌሮ የመስኖ ግድብ ፕሮጀክት የዛሬ 33 ዓመት በደርግ መንግስትና በያኔዋ ሶቪየት ኅብረት የሁለትዮሽ ስምምነት ከጋምቤላ ከተማ 50 ኪሎ ሜትር ወጣ ብሎ በሚገኘው አበቦ ወረዳ ላይ ከግማሽ ቢሊዮን ብር በላይ በወቅቱ ማለት ነው ወጪ ተደርጎበት ግንባታው የተገነባ ሲሆን በወቅቱ በተያዘለት እቅድ መሰረትም በመጀመሪያዎቹ ምዕራፎች 10,000 ሄክታር መሬትን በመስኖ ፕሮጀክት አልምቶ በዋነኛነትም ሩዝና ጥጥ በማምረት ትልቅ ሀገራዊ ኢኮኖሚ እድገት ለማስመዝገብ ከዚያም ደግሞ አሻሽሎና ቀጥሎ ፕሮጀክቱ እየሰፋ ሲሄድ በአካባቢ ያሉትን በታችኛው ኦሞ ተፋሰስ ስር የሚገኘውን አሮራርቲን መሰል የመስኖ ፕሮጀክትን አጠናክሮ እስከ 60 ሺህ ሄክታር የሚደርስ መሬትን በማልማት ከፍተኛ የሆነ ኢኮኖሚ ለማስመዝገብ ታቅዶ እንደነበር ካፒታል ኢትዮጵያ ያስታውሳል። በሶቪየት ኅብረት ራሻ ገንዘብ ድጋፍና ተቋራጭ የግንባታ ባለሙያዎች አሌሮ ተገንብቶ ቢጠናቀቅም ወዲያውም የወያኔ ኢህአዴግ መንግስት በመግባቱና የደርግ ስርዓት በመፍረሱ ይህ ለሀገርና ወገን ትልቅ ፋይዳን ያዘለ የተፈጥሮ ጸጋ ለ33 ዓመታት ባክኖ እንዲቀር ተደርጓል። ይህንኑ ጉዳይ አስመልክቶም በስደተኛው መሪ ትረካዎች መጽሐፍ ላይ ሰፊ ማብራሪያ የሰጡት ስደተኛው ሰው ኮሎኔል መንግስቱ ኃይለማርያም የመስኖ ፕሮጀክቱን ውጤታማ ለማድረግና የአገር ውስጥና የውጭ ባለሀብቶችን ከአካባቢው አርሶ አደሮች ጋር አጣምሮ ለማልማት ቢታቀድም ወያኔ ገብቶ ንብረት ዘርፎ ህልማችንን አጨናገፈው ሲሉ ጉዳዩን በቁጭት ያስታውሳሉ። ባሳለፍነው ሳምንት በፓርላማ ጉዳዩ ተነስቶ ጥያቄ የቀረበላቸው የኢፌዴሪ መስኖ ልማት አካባቢዎች ሚኒስትሩ ዶክተር አብርሃም በላይ ሲመልሱም የፌዴራል ዋና ኦዲተር መስሪያ ቤት ባለፈው ዓመት ይህንኑ የተረሳ ፕሮጀክት ቦታው ድረስ ዘልቆ በማየትና በማጥናት ለዳግም እድሳት ስራው 648 ሚሊዮን ብር በጀት መበጀቱን አስታውሷል ሲል ካፒታል ኢትዮጵያ አክሏል። በ1980ዎቹ አጋማሽ ኢትዮጵያ ላይ አንዣቦ የነበረው የድርቅና ረሃብ አደጋ ስጋት የአሌሮን ግድብ ተጠቅሞ ማልማት የሚለውን ሐሳብ እንዲጫር ምክንያት መሆኑን የሚጠቅሱት ሌሎች የመረጃ ምንጮች በበኩላቸው ደግሞ ይኸው ትልቅ ሀገራዊ ፋይዳ ያለውና ግዙፍ በጀት ተመድቦለት የተገነባው የመስኖ ፕሮጀክት ከሀገርም አልፎ ለውጭ መትረፍ የሚችል ምርት ማምረት የሚቻልበት እድል ቢኖረውም ነገር ግን ላለፈው 33 ዓመታቶች አሳዛኝ በሆነ ሁኔታ በኢህአዴግ መንግስት ተኮላሽቶና ተረስቶ 60 ሺህ ሄክታር ማምረት እንዲችል አቅም እንዲኖረው ተደርጎ የተሰራው ፕሮጀክት 1200 ሄክታር ላይ ብቻ ተገድቦ ለ33 ዓመታት ከባድ ብክነትና ኪሳራ አስተናግዷል፣ አልፏልም ሲሉ ጉዳዩን ያስታውሳሉ። የውሃ ሀብታችን 25% ያክል ማለትም 1 ሚሊዮን ሄክታር ለማልማት የሚያስችል መሬትን ይሸፍናል የሚባልለት ይኸው የተፈጥሮ ጸጋ አልዌሮ ግድብ ለ3 አስርተ ዓመታቶች ለ40 ያክል የአካባቢው ሰዎች ባህላዊ የዓሣ ማስገሪያ ብቻ መሆኑ አብቅቶ ዛሬ ላይ ከፍተኛ ትኩረት ተሰጥቶት ትልቅ የሀገር ኢኮኖሚ እድገትና ለውጥ ምንጭ ይሆን ዘንድ እየተሰራበት ይገኛል መባሉ በእርግጥም አስደሳች ሆኗል። የኢፌድሪ የመስኖ ቆላማ አካባቢዎች ሚኒስትሩ ዶክተር አብርሃም በላይ ይህንኑ ሀገራዊ አስደሳች ጉዳይ በተመለከተ በሰጡት ተጨማሪ ማብራሪያቸው መሰረት የአልዌሮን ግድብ ጠቃሚ አድርጎ በተገቢው መልኩ ለመጠቀም በ Food and Agricultural Organization of United Nation ወይም ደግሞ በምህፃረ ቃሉ ፋኦ ድጋፍ 30 ያክል ወሳኝ ዲዛይኖች ተለይተው ለትግበራ አጋዥ ጥናቶችና ግዢዎች እየተተገበሩ መሆኑን፣ ለዚህም ሲባል ታዋቂ ዩኒቨርሲቲዎችና ስታንዳርድ ኢንስቲትዩቶች እንደሚሳተፉ ጠቁመው በተያያዘም 21 ያክል የግንባታ ፕሮጀክት ዲዛይኖች እንዲዘምኑ ሆነዋልም ተብሏል። እንደ ዶክተር አብርሃም በላይ ማብራሪያ መሰረት ከዚሁ ጋር በተያያዘም የመስኖና ቆላማ አካባቢዎች ሚኒስቴር መስሪያ ቤት በዚህ ወቅት ሁለት ቁልፍ ጉዳዮች ላይ ትኩረት ሰጥቶ እየሰራ መሆኑ ታውቆ ፕሮጀክቱን ከመቆጣጠር አንጻር የሚታየውን የአቅም ማነስ ገምግሞ ችግሩን ለመፍታት ስራ እየተሰራ የሚገኝ ሲሆን ትላልቅ መሰል ሜጋ የመስኖ ፕሮጀክቶችን ለመቆጣጠር ይቻል ዘንድም አስፈላጊው የሰው ኃይል የስራ አመራር ተዋቅሮ ተጠሪነቱ በቀጥታ ለሚኒስቴር መስሪያ ቤቱ እንዲሆን ተደርጓልም ነው የተባለው። ቆረሶ የተሰኘውን እጅግ ተፈላጊ የአሳ ዝርያን ጨምሮ በርካታ ሌሎች የአሳ ዝርያዎችን በውስጡ የያዘው ይህንኑ ወሳኝ የውሃ ሀብታችንን አልዌሮን ጨምሮ አርጆ ደዴሳ፣ ጊዳቦ፣ ኦሞ ኩራዝ፣ በለስ፣ ኩለን፣ ኢሬቦ፣ ጎዴ እንደዚሁም ደግሞ የሽንሌ ከርሰ ምድር ውሃና ግዙፉን የህዳሴ ግድብ ውሃን ይዘን ችግርና የኑሮ ውድነት ከቶ ስለምን እንዲያጠቃን ፈቀድን የሚለው የመላው ኢትዮጵያውያን ቁጭት መሆኑ ምንም ጥርጥር የለውም። ይህንንም ተከትሎ በዚህ አይነቱ መልካም ዜና ከጥቂት ስጋት ጋር ብዙ ተስፋ ሰንቀን ነገን አሻግረን በተስፋ መጠበቃችን ግድ ነው። ቸር ያሰማን። ሙሃጅር መሐመድ ነኝ።